ሀገር ዳኒ፣ ለዚህ ጭንቅላት cap አያስፈልገውም። የሞላ ድስት በቂ ነው።
ጆስዬ ግን ምንድን ነው ቅጥነት? ስጋህን ነው እንዴ የምታረው?
አጭር ሰው ከባድ ነው።
ገላህን አትታጠበውም እንዴ? እንደ ድመት ለሰው ነው እንዴ የምትወጣው?
ምላስሽ ቁመት ይበልጥሻል እኮ።
እናትህ አንተን ከምትወልድ ማለት ነው ለቅሶ ቤት ፈስታ ብትዋረድ ይሻላል።
የቀበሌ አጀንዳ ታውቃለህ? እሱን ነው የምመስለው።
ፊትህን ማለት ነው እድሳት ላይ ነን ብለህ ለጥፍበት። በዚህ ፊትህ ማለት ነው መታወቂያ ብታወጣ በሬ የሚጠቀምበታል። ይሄ ፊት ማለት ነው አበበ ቢቂላ ቢያየው እንኳን በባዶ እግሩ በጫማ ማያስብ።
በነገራችን ላይ ዳኒ፣ እኔ አንተን መናገር ፈልጌ አይደለም፣ ግን አስባችሁታል? ይህ ልጅ ቄስ ሲሆን በዚህ ጭንቅላቱ ጥምጣም እስኪጠመጥም ቅዳሴ ያልቅ ነበር አሉ።
I got broads in Atlanta. Just to lean the family. I got broads in Atlanta. Just to lean the family. I got broads.
ሰላም ሰላም፣ ዛሬ መልስ ምት ለጆሲ ነው። ጆሲዬ እኔ እኮ ሶስት ሰው መስሎኝ ነበር፣ ለካስ ሁለቱ ጆሮች ነው። ሳትዋሽ ግን የሚቀጣጠል ከሰል ስታገኝ አራግብ አራግብ አይለ። Specially የግራ ጆሮሽን ማለት ነው ሴቶች ፀጉር ቤት ሄደ በቢጎዲን ያስጠቅልለው። ጆሮሽ ሁለቱም ጋቢና የተከፈተ ቪትስ ነው የምትመስለው። ማዕከላዊ ለአንድ ዓመት ጆሮ ላይ አንጠልጥሎብኛል ብለህ ማለት ነው documentary ያሰራ የመርሽ። ለማንኛውም ዛሬ መልስ ምት ለጆሲ ነው። ጆሲ በዚህ ቅጥነትሽ masturbation ካላቆምሽ ማለት ነው በቅርቡ ቂጥሽ አልቆ በፍሬሽ መቀመጥሽ አይቀርም። በጣም ቀጭን ከመሆን የተነሳ ማለት ነው ስትራመድ ፍሬ ይንኮሻኮሻል። አሁን አንተም በዚህ ድምፅ ዘፋኝ ተብለህ ሲሆን ልትገባ ነው።
I got broads in Atlanta. Just to lean the family. I got broads in Atlanta.